እንደ አጋጣሚ እዛው አካባቢ ልጆችም ላይተር ቢለኩሱ ከባድ ነው የሚሆነው እና እንደዚህ አይነት ነገሮችን ተጠንቀቁ። በተለይ ልጅ ያለበት ቤት የምትሰሩ እህቶቻችን እናንተ ዘግተነዋል ብላችሁ ብትሉ እንኳ ልጆቹ ሊከፍቱ ስለሚችሉ ከሀቦባው ወይም ደግሞ ከሲሊንደሩ ለመቆለፍ ሞክሩ፣ ለመዝጋት ሞክሩ። ተጠንቀቁ። መብራትና ጋዝ ተጠንቀቁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚቲቭ ተከታታዮች ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ፖዚቲቭ ስትከታተሉ like፣ share፣ subscribe ማድረጋችሁን አትርሱ። ይህንን ቻናል ስትከታተሉ ሁላችሁም በቻላችሁት መጠን ቢያንስ like እና አንዳንድ ጊዜ share አድርጉልኝ ማለት ነው። ምክንያቱም ለብዙ እህቶቻችን እንዲደርስ፣ በተለይ በአረብ ሀገር ያሉ እህቶቻችን የኩሽና ሰራተኛ ወይም ደግሞ የምግብ ሰራተኛ ለሆኑ እህቶቻችን እንዲደርስልኝ በቻላችሁት አቅም share እያደረጋችሁ፣ like እያደረጋችሁ፣ እንዲሁም ደግሞ ለአዳዲሶች፣ አዳዲስ ከኢትዮጵያ ለሚመጡ እህቶች እንድታደርሱልኝ አደራላችኋለሁኝ። እንግዲህ ዛሬ በምን ጉዳይ ነው ይዘሽ ማን ነው በምን ጉዳይ ነው የምታወሪው ካላችሁኝ፣ ይዤላችሁ የመጣሁት እጅግ በጣም አንገብጋቢ፣ እጅግ በጣም ማለት ሁላችንም ልናውቀው የምንችለው ልናውቀውም የሚገባ ነገር ነው። ይሄንን ፎቶ እውት። እንግዲህ ፎቶውን በጨረፍታ ነው የማስቀምጥላችሁ። ቪዲዮውን ማስቀመጥ አልችልም፣ ምክንያቱም የዩቲዩብ ይዘጋል። ዩቲዩብ የራሱ የሆነ ሕግ ስላለው በጨረፍታ ፎቶውን አሳያችኋለሁ። ይህ ፎቶ እንግዲህ በዱባይ የቤት ሰራተኛ የሆነች አንዲት ኢትዮጵያዊ እህታችን ምግብ በምትሰራ ሰዓት፣ እንግዲህ ብዙ ጊዜ እናገራለሁኝ እኔ ከዲፋያ፣ ከደፋያ፣ ከሙከይፍ ራሱ እንዲሁም ደግሞ ከሀረባ፣ ከማብራት፣ ከተለያዩ ነገሮች እንዲሁም ከምግብ ከምንሰራባቸው ሲሊንደሮች፣ ከልብስ ማጠቢያ ማሽን፣ ከብዙ ነገሮች ተጠንቀቁ እያልኩ ብዙ ጊዜ እናገራለሁኝ። ትሰማላችሁ ሁላችሁም፣ አብዛኞቻችሁ እየሰማችሁም አናቅም ነበረ እንኳንም ነገርሽን የምትሉም እህቶቻችን አላችሁ። እኔ የማውቀውን እናንተ ላታውቁ ትችላላችሁ፣ እናንተ የምታውቁትን እኔ ላላውቅ እችላለሁኝ። እና ሚዲያ በራሱ መንገድ ከተማማርንበት፣ ቁም ነገር ከተለዋወጥንበት ብዙ ቁም ነገሮችን መማማርና ማወቅ እንችላለን። ስለዚህ ዛሬ እንግዲህ ይህንን ፎቶ እንዳሳየኋችሁ እህታችን ምግብ እየሰራች ሲሊንደር ወይም ደግሞ ስቶቭ፣ በሀገራችን የጋዝ ሲሊንደር ምንድን ነው የሚባለው? ሀቦባ ነው ምንድን ነው የሚባል አለ፣ ከጋዝ የሚመጣው ማለት ነው። በጋዝ የሚለኮሰው ሀገራችንም አለ። በሀገራችን ሲሊንደር ነው የሚባለው። እሱን እንግዲህ እህታችን አላወቀችም። እንግዲህ ወይ ሕፃን ልጅ ሊከፍተው ይችላል፣ ወይም ደግሞ ከወዲያ ከመክፈቻው ላይ በስነስርዓት ሳይዘጋ ተኖ ተኖ የሲሊንደሩ ውስጡ፣ ከሲሊንደሩ ውስጥ ይሄ ፎረም ውስጥ ኬክ ምናምን የምንሰራበት፣ ዶሮ ቀይ እንዲሆን የምናደርግበት ከውስጥ ከፎረሙ ከታች ወይም ደግሞ እንትን ኬክ ዳቦ ልንጋግር የምናስገባበት ከስር እዛ ጋር ይተን ይተንና እዛ ውስጥ ይጠራቀማል ማለት ነው። ይተን ይተንና እዛ ውስጥ ይጠራቀምና እኛ እንግዲህ ከፍተን ነው እንትን የምንለው፣ በደንብ ሳንዘጋው በፊት ያጠፋ ነው ይመስለንና ትንሽዬ ሲቀረው እንተወዋለን። በፍጥነት በችኳሉም ሊሆን ይችላል። የዛን ሰዓት ጋዙን አጠራቅሞ አጠራቅሞ እንደ አዲስ ከፍታችሁ እንትን ክብሪት በምትለኩሱበት ወይም ደግሞ ላይተር በምትለኩሱበት እንዲሁም ወላ በምትለኩሱበት ሰዓት፣ በጥቅሉ እሳት በምትለኩሱበት ሰዓት ሙሉ በሙሉ አየሩ ወጥቶ ወደ እናንተ ነው የሚገለበጠው። እና ከዚህ በፊትም በጣም እንደዚህ ዘግናኝ የሆነ ቪዲዮ ነበረ። እጅግ በጣም የሚያሳቅቅና እጅግ በጣም የሚያስፈራ ነበረ። ያቺ እህታችን ሕይወቷ አልፏል። በቅርብ የምናውቃት የማናለቡሽ ድቦ እህትም እንደዚሁ ሀቡባ ወይም ደግሞ ይሄው እንትን ጋዝ ፈንድቶ ነው እንደዚህ ኩና የሚያምር ፊቷ ዛሬ ላይ ፊቷ ተቀይሮ የምናያትና ብዙ እህቶቻችን ማንሳት ማየት እንችላለን በጋዝ መንገድ፣ በጋዝ በኩል ማለት ነው። ስለዚህ እህቶቼ ሁልጊዜ እንደምላችሁ የሆነ ነገር ሚዲያ ላይ ሲነገራችሁ እንደ ቀልድ ባታዩት፣ እንደ ችላ ብላችሁ ባታልፉት፣ ከእሷ ምን ጥቅም ይገኛል፣ ከእሷ ካወራችን ምን እንማራለን ብላችሁ ከምታልፉ ይልቅ የትኛው ሚዲያ ላይ ስትጠቀሙ እናንተን የሚጠቅም ነገር ሲሆን ልብ ብላችሁ ብታዳምጡና ብትሰሙ የተሻለ ነው። ይህች እህታችን እንግዲህ ዱባይ ላይ ነው የእሷ እንትኑ ራሱ የምንድነው ስሙ የሲሊንደሩ የጋዙ መቀመጫ ነው የፈነዳው። እሱ ለምንድን ነው የሚፈነዳው ካላችሁ ደግሞ ከላይ እንትኗ ወደ ፎረም እንትኑ ጋር የምናገናኝባት ገመዷ ምንድን ነው የሚባለው በአማርኛ ብቻ አላቅም። ከእንትኑ ጋር ከሲሊንደሩ ጋር የምናገናኝባት ገመዷ እንግዲህ እንትን ብለን ነው ፈተን ነው ያችን መልሰን ሰክተን የምናጠብቃትና ቱቦ ማለት ነው። ቱቦውን ነው የምናገናኘው ከዛ ከጋዙ ከተቀመጠበት አበባ ወይም ደግሞ ይሄ ከቀዩ ጋዝ ከሚቀመጥበት እዛ ጋር የምናገናኘው ከፍተን ፈተን ነው። እና ያ አየር እንዳፈነ ከፍተን ከዘጋ ነው አየር በራሱ ሰዓት ጋዝ ቤንዚን በራሱ ጊዜ አየር እንደ አየር እየተነነ የመውጣት ኃይል አለው። አየርም ሰብስቦ የሚያዝ ኃይል አለው ማለት ነው። ስለዚህ ያችን ቱቦዋን ለማገናኘት ፈተን እንትን በምንገጥምበት ሰዓት አየር ይገባና ይነፋዋል ማለት ነው። አየር ገብቶ በሚነፋው ሰዓት እንትኑ ይሄ ሀቦቦው ይሄ ቀዩ ወይም ደግሞ አረንጓዴው የጋዝ ማስቀመጫው ፎቶውን አስቀምጥላችኋለሁ። እሱ ይሞላል፣ በራሱ አየር ይሞላዋል፣ አየር ይነፋዋል። እና ወይ ልትለኩሱ ልትጠቀሙ እናንተ ምግብ ልትሰሩ ስትለኩሱት ወይም ደግሞ የሆነ ነገር ፈልጋችሁ ስትለኩሱ ስትከፍቱት ሀቡቦ በራሱ የመፈንዳት ኃይል አለው። እንዲሁም ደግሞ በራሱ ጊዜ ከአቅሙ በላይ ሲሆን የመፈንዳት ኃይል አለው ማለት ነው። ያፈነዳ ማለት እንግዲህ አካባቢ ያሉ እሳትም ካለ ምንም ካለ ምንም ካለ አደጋ ነው። በተለይ ኩሽና የምትሰሩ እህቶች ይህን ነገር በደንብ ጥንቃቄ ልታደርጉበት ይገባል። ከዚህ በፊት ከሀረባ ወይም ደግሞ ማብራት ከሲሊንደር ስር እንትን ኩሽና የምታጥቡ እህቶች ተጠንቀቁ ብያችሁ ነበረ። እንዲሁም ከልብስ ማጠቢያ ስር፣ ከተላጃ ስር ብዙ እህቶቻችን እኔም በፊት አጥብ ስለነበረ እንትን ኩሽና እናጥባለን በውሃ። እንዲሁም ደግሞ ሽንት ቤቶችን በውሃ የምናጥባቸው ሽንት ቤቶች አሉ። እነዛ ሽንት ቤቶች ላይ ለጸጉር እስቲ ሻወር ማድረጊያ ተብለው የተሰኩ እንትኖች አሉ፣ የተቀመጡ የካህረባ ወይም ደግሞ የፊሽ መሰኪያዎች አሉ። እነዛን ነገሮች የተቀበሩት በማብራት ስለሆነ ማብራታቸው ገመዳቸው ውስጥ ለውስጥ በደንብ ሳይቀበር ቀርቶ ከላይ የሰውን ልጅ የመሳብ ማግኘታቸው በደንብ ሳይቀበር የቀሩ ሰውን ልጅ መሳብ የሚችሉ ኃይል ያላቸው ማብራቶች አሉና እነዛ ነገሮች ደግሞ ውሃ ሲነካቸው የባስ ማብራት ለውሃ በጣም ቅርብ ስለሆነ ውሃ ከነካው ሰውን የመሳብና ሰውን የመግደል የሰውን ሕይወት የማሳለፍ እድሉ ከፍተኛ ስለሆነ ሽንት ቤት ስታጥቡ እንዲሁም ደግሞ በብዛት ኩሽና ስታጥቡ የልብስ ማጠቢያ ቀሳላ ያለበት የልብስ ማጠቢያ ማሽን ያለበት አካባቢ ስታጥቡ ተጠንቀቁ ብዬ ሰርቼ ነበር ከዚህ በፊት። ብዙ እህቶቼ አናቅም ነበር እናመሰግናለን ያሉ። እንደውም አንዲት እህቴ እውነትም የእኛ የልብስ ማጠቢያ ማሽኑ ከኋላው ማብራቱ የተላጠ ነበረ እና ያው በውሃ ስለማይታጠብ እኔ በውሃ ስለማላጥብ ነው እንጂ እኔን የሚይዘኝ ነበረ። እንደ አጋጣሚ ቀሳላውን ተበላሽቶ ቀሳላውን የሚሰራ ወይም ደግሞ የልብስ ማሽኑን የሚሰራ ሰው መጥቶ ሲያየው እንዳለ ሙሉ በሙሉ ተልጦ ነበረ እና ሴትዮ የራሱ በጣም ደንግጣ ነበረ ብላ ያለች ልጅ አለች። እና እንደዚህ አይነት አጋጣሚን ተጠንቀቁ። በተለይ ይሄ ማብራት፣ ጋዝ፣ እነዚህ ሲሊንደሮች ምናምን በደንብ ጥንቃቄ ያስፈልጋቸዋል። እህቶች ለራሳችሁ ሕይወት ራሳችን ካልጠነቀቅን ለራሳችን ራሳችን ካልቆምን በጣም ከባድ ነው። አሁን ይቺ እህታችን ቪዲዮውን ብለጥፍላችሁ ደስ ባለኝ ነበረ። ቪዲዮውን መለጠፍ አልችልም፣ ዩቲዩብ ይዘጋብኛል እንጂ በጣም ፊቷ እንዳለ ምንም ነገር ፊት የላትም። ሙሉ በሙሉ ፊቷ ነው የታሸገው። እንዲሁም ደግሞ እጇ ይሄ እንዳለ ሙሉ በሙሉ እጇ በተለይ ይሄ የለኮሰችበት እጇ ልለኩስ እንደዚህ ያደረገችበት እጇ ሙሉ በሙሉ ከዚህ ጀምሮ እንዳለ ታሽጓል፣ እንዳለ ነፍሯል ማለት ነው። ስለዚህ ከባድ ነው። በተለይ ይሄ በጋዝ የምትጠቀሙ እህቶች የማብራቱ ይሻላል፣ የማብራቱ ይሻላል። ቢፈነዳ ቆጣሪው እንትን ከሆነ ቆጣሪው የማጥፋት ኃይል አለው። ቆጣሪው ይጠፋል፣ ይመለሳል። እንዲሁም ደግሞ እናንተ እዛው አካባቢ ካልሆናችሁ ትንሽ የማብራቱ ከጋዙ የተሻለ ነው። ጋዙ ግን እንዳልኳችሁ ተኖ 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 ቆይቶ ያንን በሩን ከፍተን እኛ ጋዝ ክብሪት በምንለኩስበት ሰዓት እሳት ላይ ቤንዚን አድርጎ ክብሪት እንደመለኮስ ነው እና በአንድ ጊዜ ነው ግልብጥ ብሎ ወደዛ መውጫ ስለማይኖረው ፊት ለፊት እናንተ ጋር ነው የሚመጣው እና ይህች እህታችን እንደዛ ነው የሆነችው። ፊት ለፊት ነው ወደ እሷ የመጣው። ስለዚህ እህቶቼ እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ። እንደዚህ አይነት ነገሮች ላይ ችላ አትበሉ። በመጀመሪያ ጋዙን በደንብ መዝጋታችሁን እወቁ። ጋዙን የምትዘጉት ከሲሊንደሩ ብቻ ሳይሆን እሳቱን ከምታጠፉበት እስከ መጨረሻው off መሆኑን ፈትሹ። Off መሆኑን እስከ መጨረሻው ድረስ መዘጋቱን በደንብ ማለት ነው። እስከ መጨረሻው ካልዘጋችሁ ትንሽ እያስቀርታችሁ ከተዋችሁት ያ ጋዙ የመትነን ባህሪ ያመጣል፣ ይተናል ማለት ነው። ተኖ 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 ይቀመጣል። የዛ ጊዜ ወስዳችሁ ክብሪት ስትጭሩበት ግልብጥ ብሎ እናንተ ጋር ይመጣል ማለት ነው። በጣም ከባድ ነው። እኔም ገጥሞ የነበረ ከዚህ በፊት ሴትዮ ምግብ ትሰራ ነበር እና በጋዝ ነበር የምንሰራው። ለካ ምንድን ነው ስሙ እሷ ሰርታ ጨርሳ አጥፍታለች። እኔም አጥፊ ብላኝ አጥፍቼዋለሁኝ፣ አይቼዋለሁ። እስኪ ብላኝ አይቼዋለሁኝ። ልጆች ስለሚገቡ ልጆቹ ለካ ሲጫወቱ ከፍተውታል። ይሄ እንደዚህ የሚዞረው የሚሽከረከረው መክፈቻውን መዝጊያው ከሲሊንደሩ ላይ መክፈቻ መዝጊያው እንትን ስለሚል ከወዲያ ከሀቦበው ላይ አልተዘጋም ነበር እና ከሀቦበው ክፍት ስለነበረ ከዚህኛው ከሲሊንደሩ ልጆቹ ሲከፍቱት እንዳለ ጋዙ ሙሉ በሙሉ ተኖ ተኖ እንትኑ ጋር ነው የተቀመጠው ማለት ነው። ይሄ ሲሊንደሩ ውስጥ ነው የተቀመጠ። ማነው ስሙ? ይሄ የኬክ የምንሰራበት ዳቦ የምንጋግርበት ከስር ያለው ውስጥ ነው የተጠራቀመው እንዳለና ሴትዬ እንደ አጋጣሚ ስትከፍተው እንዳለ ሽታው እንደ ጉድ ነው የሚሸተው። በጣም ይሸታል። ምክንያቱም ከፍተውት ነበር፣ በደንብ ተከፍቶ ስለነበር ሽታው እንዳለ ነው እንትን የሚለው እና ጭራሽ አያስጠጋም። ቤቱ ሁሉ ገማ፣ ጋዝ ጋዝ ሸተተ ማለት ነው። ከዛ ሰውየው ገብቶ ሲያየው እንዳለ ሲሊንደሩ ከዛም ክፍት ነው፣ ከዚህም ስቶፉ ክፍት ነበር እና ክፍት ተደርጎ ሲሊንደሩም ተዘግቶ ከዛ ይሄኛውም ስቶቭ ተከፍቶ ክፍቱን ተኖ እስከሚያልቅ ድረስ ማንም ሰው ኩሽና ሳይገባ፣ ማንም ሰው እሳትም ምንም ነገር ሳያደርግ ከውጭ ምግብ ተጠልቦ ወይም ከውጭ ምግብ ታዞ ተበላ። ኩሽና መስኮት ምናምን ክፍት ተደርጎ በር ብቻ ተቆልፎ ያ ጋዙ ተኖ ካለቀ በኋላ ሽታው ከሄደ በኋላ ከ3 ቀን በኋላ ነው ያ ሲሊንደር የተለኮሰውና በሰዓቱ በደንብ ባይሸት ኑሮ፣ ሽታው ቤቱን ባያፍነው ኑሮ ወይ እሷ ሄዳ ብትለኩሰው ወይ እኔ ሄጄ ብለኩሰው እንደ አጋጣሚ እዛው አካባቢ ልጆችም ላይተር ቢለኩሱ ከባድ ነው የሚሆነው እና እንደዚህ አይነት ነገሮችን ተጠንቀቁ። በተለይ ልጅ ያለበት ቤት የምትሰሩ እህቶቻችን እናንተ ዘግተነዋል ብላችሁ ብትሉ እንኳን ልጆቹ ሊከፍቱ ስለሚችሉ ከሀቦባው ወይም ደግሞ ከሲሊንደሩ ለመቆለፍ ሞክሩ፣ ለመዝጋት ሞክሩ። ተጠንቀቁ። ማብራትና ጋዝ ተጠንቀቁ። ይችን እህታችን እንግዲህ ፈጣሪ ቁስሉን የውሻ ቁስል አድርጎላት የልጅነት ብርሃኗን አይኗን ይጠብቅላት። ሌላ ምንም አልልም። ምንም ነገር የሚታይ ነገር የላትም። በጣም ነው የምታሳዝነው። ገና ሕፃን ልጅ ናት። ገና አዲስ ናት። በጣም ነው የሚያሳዝነው። ስለዚህ እህቶቼ ተጠንቀቁ ለማለት ነው። አበዛሁባችሁ። Record ስለነበረን ቆይታ ከልብ አመሰግናለሁኝ። ለሀገራችን በሰላም ይመልሰን። በስደት ላይ ምንም አይነት ነገር ክፉ ነገር አይንካችሁ እህቶቼ። ፈጣሪ አምላክ ይጠብቃችሁ። ከፈጣሪ በታች እናንተም ራሳችሁን ጠብቁ። ሀገራችንን ሰላም አድርጎ በየትኛውም ሀገር ያሉ ስደተኛ እህቶች ወንድሞቻችን በሰላም ለሀገራችን የምንበቃበትን ቀን ቅርብ ያድርግልን። ሀገራችን ሰላሟን ይመልስልን። በሀገራችን ላይ ርዝቃችን ይክፈትልን። በሀገራችን ላይ እንጀራችን ይክፈትልን። ሀገራችንን ሰላሟን መልሶ ቤተሰቦቻችን ያለቀሱ ስቀው፣ የተራቡ በልተው፣ የተጠሙ ጠጥተው፣ ያለምንም ወንጀል በየእስር ቤቱ የታቆሩ ቤተሰቦቻችን ፍትህን አግኝተው ሀገራችን የድሮ ማንነቷ የሚመለስባትን ቀን ቅርብ ያድርግልን። የሙቤ ሸጋ ናት ነበርኩ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Bye bye።